በአንድ መስሪያ ቤት ውስጥ ተቀጥረህ የመስራት ፍላጎት ነው ያለህ ወይስ የግል ስራ ላይ መሰማራት? ይህ ጥያቄ በትክክል መመለስ ያለበት ጥያቄ ነው። አንዳንድ ሰዎች በግል የመስራት ውጥረትም ሆነ ሌሎች ተጨማሪ ኃላፊነቶችን በፍጹም ስለማይፈልጉ በአንድ መስሪያ ቤት ታማኝ ሰራተኛ በመሆን የወር ደመወዝ ተከፋይ ሆኖ መኖርን ይመርጣሉ። ሌሎች ደግሞ በአንድ መስሪያ ቤት ውስጥ ቅጥረኛ ሆኖ መስራት ጊዜን ማባከን እንደሆነና ከዚያ ወጥተው በግል ቢሰማሩ ብዙ ሊሻሻሉ እንደሚችሉ ያስባሉ። በሁለቱ ሀሳቦች መካከል ለመምረጥ ስታስብ በምርጫ ላይ ተጽዕኖ የሚያመጡ ሁለት ሁኔታዎች አሉ። አንደኛው የገቢ ሁኔታ ነው። ምናልባት በግል መስራት የምትመርጠው ተቀጥረህ ስትሰራ ከምታገኘው ገንዘብ መጠን ማግኘት እንደምትችል ስለምታስብ ይሆናል። ይህንን መወሰን በቅጥር ስራ የምታገኘውን የወር ደመወዝ በማሰብ በዚህ ደመወዝ ምን ያህል ልትደላደል እንደምትችልና በዚህ ስራ ላይ የመቆየት አስተማማኝ አብሮ ታሳቢ ሊሆን ይገባል። ሁለተኛው የፍላጎትና የመነሳሳት ሁኔታ ነው። ለኢንቨስትመንት፣ ለንግድና ለመሳሰሉት ሁኔታዎች የተነሳሳ ዝንባሌ ያለኝ ብለህ ታምናለህ ወይስ ተቀጥሮ የመስራት ሁኔታ ያነሳሳሃል? ይህ ምርጫ ጉዳይ ነው። ምርጫ ግን የውስጥ እርካታን በገቢ ከመደላደል ጋር ያጣጣመ ሊሆን የግድ ነው። አንደኛ፣ የቅጥር ስራ። በርካታ በገንዘብ የመበልጸግን ስልት የሚያስተምሩ አዋቂዎች አንድ ሰው በገንዘብ ለመበልጸግ ከፈለገ ከቅጥር ስራ መውጣት አለበት ብለው ያስተምራሉ። ይህ ትምህርት ግን ከፍላጎትና ከገቢ ምንጭ አንጻር ሊታይ የሚገባው ትምህርት ነው። ምርጫህ በአንድ ድርጅት ተቀጥሮ የመስራት ከሆነ ውሳኔህ ሙሉና ሚዛናዊ እንዲሆን ልታስባቸው የሚገቡህ ነጥቦች አሉ። ለምሳሌ የተሰማራህበትን የስራ መስክ የመውደድህንና ዋና ዋናዎቹን ጠቀስ እናድርግ። የውስጥ እርካታ የማግኘትህን ሁኔታ፣ የተሰማራህበት የስራ መስክ የማሻሻል ተልዕኮ እንዳለህ የማመንህ፣ የግልህን ስራ ለመጀመር እስክትችል ድረስ በቅጥረኝነት ለመቆየት የመፈለግህ ሁኔታ፣ የግል ስራ የመስራት ፍላጎት ያለመኖር ሁኔታና በስራ ከምታገኘው ገቢ ራስህንም ሆነ ቤተሰቦችህን ለመደገፍና ለማደላደል የመቻልህ ሁኔታ። እነዚህ ሁኔታዎችን በሚገባ አስበህባቸው ምርጫህ በቅጥር ስራ የመሰማራት ከሆነ በዚሁ መስክ የመሰማራት መብቱ ያንተ ነው። ሁለተኛ፣ የግል ስራ። ምርጫህ የግል ስራ የመስራት ከሆነ ውሳኔህ ሙሉና ሚዛናዊ እንዲሆን ልታስብባቸው የሚገቡ ነጥቦች አሉ። ዋና ዋናዎቹ ተቀጥሮ የመስራት ፍላጎትና መነሳሳቱ ከሌለህ፣ የፈጠራ ብቃት እንዳለህ ካመንክ፣ በግል የመስራትና ኢንቨስትመንት ውስጥ የመግባት ብቃቱና መነሳሳቱ ካለህ፣ ተቀጥረህ ከምታገኘው የገቢ መጠን ይልቅ በግልህ በመስራት የበለጠ የምታገኝ ከሆነ፣ የግል ስራ ለመስራት የሚያስችል የመነሻ ገንዘብ ካለ፣ በግል የመስራት ጽኑ ፍላጎት ካለ፣ እነዚህንና መሰል ሁኔታዎች በሚገባ ካጤንክ በኋላ ወደ ግል ስራ ማዘንበልህ ተገቢ ሊሆን ይችላል። ሶስተኛ፣ የሁለቱ ውህድ ነው። በቅጥር ስራ ውስጥ እያለህ የግል ስራ ለመጀመር የሚያስችል በቂ ገንዘብ ካለ፣ ሁለቱንም የመያዝ ጊዜውንና ጥንካሬው ካለ፣ የግል ስራ አንተ በሌለህበት ሁኔታ አንተና ጊዜህን የማይፈልግ የመቀጠልና የማትረፍ አደረጃጀት ካለው ኢንቨስትመንት ውስጥ መግባት ከቻልክ፣ ቀስ በቀስ ከቅጥር ስራ የመልቀቅ ሂደት መጀመር ከፈለክ፣ እነዚህን ሁኔታዎች በሚገባ ካሰብክባቸው በኋላ ቅጥረኝነትንና የግል ስራን በማስታረቅ መንቀሳቀስ ይቻላል። ይህ ምርጫና ውሳኔ ከተሰኘው ከዶክተር ኢዮብ ማሞ መጽሐፍ የተወሰደ።